ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እሺ፣ ባለፈው ቪዲዮዎቻችን ላይ ከሊማ ለሶስት እንደሚከፈል አይተናል። ከሊማ ማለት ያው ንግግር እንደማለት ነው፣ ወይ ቃላት ማለት ነው። ለሶስት እንደሚከፈል አይተናል። ኢስም አንደኛው ክፍል ምንድነው? ኢስም ይባላል። ሁለተኛው ፊዕል ይባላል። ሶስተኛው ደግሞ ሐርፍ ይባላል። እና ከዚህ በፊት አንድ ቪዲዮ ስለ ኢስም አይተናል። ሌላኛው ደግሞ ስለ ፊዕል አይተናል። አሁን ደግሞ ስለ ሐርፍ ምን ማለት እንደሆነ ባጭሩ እናያለን ኢንሻአላህ። እሺ፣ ሐርፍ ምንድነው? በአረብኛ ሐርፍ የሚለው ሁለት አይነት አጠቃቀም አለው። ሐርፍ የሚለው ሁለት አይነት አጠቃቀም አለው። አንደኛው ምንድነው? የአማርኛ ፊደሎች ለምሳሌ ሆሄዎቹ ፊደሎቹ ፊደል እንደሚባለው ሁሉ ሐርፍም ይባላል። ማለት ለምሳሌ በአማርኛ ሀ ለ እያልን የምንዘረዝረው በአረብኛ ደግሞ አሊፍ ባ የሚባሉት እነዚህ ሐርፍ ይባላሉ። እዚህ ጋር ግን ሐርፍ ያለው የፈለግነው እነዚህን ሐርፎች ሳይሆን ሌላ አለ፣ ሐርፍ ሌላ አጠቃቀም አለው። እሱም ምንድነው? ሐርፍ የሚባሉት እዚህ የፈለግነው እነማንን ነው? በአማርኛ ብዙ ጊዜ መስተዋድድ፣ መስተጻምር ወይ አያያዥ ቃላቶች የሚባሉት እነዚህን ነው እዚህ ሐርፍ ብለን የፈለግንበት ማለት ነው። ለምሳሌ በአማርኛ ምን ምን የሚባሉ አሉ? አያያዥ ቃላት እና፣ ለምሳሌ ከአዲስ አበባ ወደ ጅዳ ሄደ ሲል ለምሳሌ፣ ወይ ደግሞ ከና ወደ የሚለው፣ አሁን እነዚህ ሁሉ በአረብኛ እነዚህ አጠቃላይ ምን ይባላሉ? ሐርፍ ይባላሉ ማለት ነው። በአማርኛ ግን የሰዋሰው የተማረ ካለ መስተዋድድ ይባላሉ፣ ይከፋፈላሉ። መስተጻምር የሚባል አለ፣ አያያዥ ቃላቶች ምናምን ይባላሉ። ብቻ በአረብኛ እነዚህ ሁሉ ምን ይባላሉ? ሐርፍ ይባላሉ። እሺ፣ በእንዘርዝራቸው የአረብኛ የተወሰኑት እንያቸው። ሐርፍ የሚባል ለምሳሌ ዓላ፣ ዓን፣ ሚን፣ ኢላ እነዚህ ሁሉ ሐርፎች ናቸው። አሁን ሚን ማለት ምንድነው? ከእንደ ማለት ነው። ከአዲስ አበባ ስንል አሁን ሚን ለምሳሌ ከበስራ ከተማ ወደ ኩፋ ሄድኩ ለማለት በአረብኛ ምን ይላል አንድ ሰው? ذهبت من البصرة إلى الكوفة ይላል። ሚን ከኢላ ደግሞ ወደ እንድ ማለት ነው አይደለም? ዓላ ማለት ደግሞ ከላይ፣ ለምሳሌ صعدت على الجبل ተራራ ላይ ወጣሁ ሲል صعدت على الجبل ዓላ። ዓን ደግሞ ከእንድ ማለት ነው በአማርኛ ለምሳሌ ከነው። ይህም ተመሳሳይ ግን በአረብኛ ይለያያል። እዚህ እነዚህ ምን ይባላሉ? አሁን ሐርፎች ይባላሉ። እዚህ ቪዲዮ ላይ ዋናው ሐርፍ ማለት ምን ማለት ነው የሚለውን ለማየት ብቻ ነው። እዛ እያንዳንዳቸው ሐርፎች ብዙ ናቸው። እነሱ ራሳቸውን ችለው ኢንሻአላህ እናያለን። አሁን ግን ሐርፍ ማለት ምን ማለት የሚለውን እንድታውቁ ብቻ ነው። እና ሐርፍ ባጭሩ ሲገልጹት ምንድን ነው የሚለው? ራሱን ችሎ ትርጉም የማያስተላልፍ ሐርፍ ይባላል። ትዝ የሚላችሁ ከሆነ ኢስም ምንድን ነው ብለናል? ራሱን ችሎ ትርጉም የሚያስተላልፍ ግን ጊዜን አያመላክትም ብለናል። ፊዕልሳ ራሱን ችሎ ትርጉም ያስተላልፋል፣ ጊዜን ያመላክታል። ለምሳሌ መታ ማለት መትቷል፣ ያለፈ ነው፣ እየመታ ነው አሁን። ይመታል ሲል ደግሞ ለወደፊት፣ ስለዚህ ጊዜ ያመላክታል። ስም ግን ጊዜን አያመላክትም። ፊዕል ጊዜ ያመላክታል ማለት ነው። ልዩነታቸው ነው። ሐርፍ ደግሞ ራሱን ችሎ ትርጉም አያመላክትም። ዓን ዓላ የሚሉት ወደ ከ ምናምን የሚሉት ራሳቸውን ችለው ትርጉም አያስተላልፉም። አረፍተ ነገር ውስጥ ጁምላ ውስጥ ሲመጡ ነው ትርጉም የሚኖራቸው ማለት ነው። ስለዚህ ሐርፍ ይመስላል፣ ይህንን ይመስላል። እና ስለ ሐርፍ ሌላ ምን አለ? ባለ አንድ ፊደል ሐርፎች አሉ። ባለ አንድ ፊደል ሐርፍ አሉ። ባለ አንድ ፊደል ለምሳሌ ወላሂ ስንል አሁን በአላህ እምላለሁ ነው አይደለ? ዋዋች አሁን የመሐላ ሐርፍ ትባላለች። አሁን ቢላሂ ማለት ይችላል አንድ ሰው፣ ቢላሂ መሐላ ነው። ይሄም ራሱ እቺ ባዋ ምንድናት? የመሐላ ሐርፍ ናት። እቺ ተላሂ ሲል አሁን ይሄም መሐላ ነው። እቺ ታዋ ምንድናት? የመሐላ ሐርፍ ናት። ሐርፍ ናቸው እነዚህ ሁሉ ዋው፣ ባ፣ ታ ያሉት። ወላሂ፣ ቢላሂ፣ ተላሂ እነዚህ ስለዚህ ባለ አንድ ፊደል ሐርፍ አለ ማለት ነው። ባለ ሁለትም አለ። ቅድም ያየናቸው ለምሳሌ እነዚህ አፎን ሚን፣ ዓን የሚሉት ባለ ሁለት ናቸው አይደለ? ሚም አለ፣ ኑን አለው። ሚም አለው፣ ዓይን ላይ ደግሞ ዓይን አለው፣ ኑን አለው። ባለ ሁለት አለ። ባለ ሶስትም አለ። ለምሳሌ ዓላ ስትሉ ዓይን አለው፣ ላም አለው፣ መጨረሻ ላይ ደግሞ አሊፍ አለው። አሊፍ መቅሱራ ማለት ያ የምትመስለዋ። ኢላ ስታዩ ደግሞ አሊፍ አለው፣ ሀምዛ፣ ከዛ ሁለተኛ ላም አለው፣ ሶስተኛ ደግሞ አሊፍ መቅሱራ አለው። ስለዚህ ባለ አንድ ፊደል አለ፣ ባለ ሁለት አለ፣ ባለ ሶስትም አለ። እና ደግሞ አንዳንዶቹ ኢስም ላይ ብቻ የሚገቡ አሉ። ኢስም ላይ ብቻ የሚገቡ አሉ። ስም ላይ ብቻ ማለት ነው። አሁን ለምሳሌ ያየናቸው ቢላሂ፣ ተላሂ የሚሉት ዓን፣ ዓላ ምናምን ስም ብቻ የሚገቡ አሉ። ፊዕል ላይ ብቻ የሚገቡ አሉ። ለም ምናምን የሚሉት ፊዕል ላይ ብቻ የሚገቡ አሉ። ለምሳሌ አንዱ ብናይ ለም፣ አሁን ለም የድሪብ እንላለን።
لم يضرب يضرب አሁን فعل ነው አይደለ? يضرب የሚለው فعل ነው። لم ምንድናት? አሁን ለምሳሌ ትርጉማ አፍራሽ ናት። لم አፍራሽ ናት። ስለዚህ لم يضرب ሲል አልመታም ነው። ስለዚህ የሐርፍ አንዱ ትርጉም ምንድነው ማለት ነው? ትርጉም ይገለብጣሉ አንዳንድ ጊዜ ትርጉሙን አዎንታዊ ትርጉም የነበረውን ወደ አሉታዊ አፍራሽ ያደርጓሉ ማለት ለምሳሌ መታ የነበረው አልመታም፣ እንደዚህ አይነቶች የሚያደርጉ አሉ በአረብኛ ለም፣ ለን እንደዚህ እንደዚህ አይነቶች አሉ። فعل የጋራም አሉ፣ ሁለቱም ጋር የሚገቡ አሉ። የጋራ اسم ላይና فعل ላይ የጋራም ይገቡ አሉ። እንደዚህ አይነት አሉ። حرف ላይ حرف አይገባም። عن عن አይባልም። حرف ላይ حرف አይገባም። ስለዚህ ባጭሩ ስለ حرف ይህንን ይመስላል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.